የየካቲት 3 ቀን 2017 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን ከመንግስት ሰራተኞች ደሞዝ ለፖለቲካ ፓርቲ አባላት መዋጮ እንዳይቆረጥ ስለሚከለክለው ረቂቅ ሕግ፣ ካርቱምን የተቆጣጠረው የሱዳን ጦር ጊዜያዊ መንግስት እንዲቋቋም ስለመጠየቁ፣
አሁንም ተስፋ አልቆርጥም። በየመንገዱ ሬሳዎች ወድቀው አይቻለሁ። ስለዚህ ሰዎች የሚሞቱበት ሳይሆን የሚድኑበት ምክንያት መሆን እፈልጋለሁ።
በሊቢያ በረሃ የስደተኞች የጅምላ መቃብር ስለመገኘቱና ሌሎችም ዘገባዎች ይዘናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን እንድትቆዩ በአክብሮት እንጋብዛለን። ፖለቲከኛው አቶ ልደቱ አያሌው ወደ ኢትዮጵያ ለመብረር ዛሬ ጠዋት አትላንታ ዓለም አቀፍ አውሮፕላን ማረፊያ ቢገኙም ተከልክለው መመለሳቸውን ለቢቢሲ ገለጹ። ማምሻውን በስልክ አግኝተናቸው ስለ ክስተቱ ቀጣዩን ማብራሪያ ሰጥተውናል።
ከአንድ ወር በፊት ነው ትኬት እንደቆረጥኩና ወደ ኢትዮጵያ እንደምመለስ ለመገናኛ ብዙኃን ያሳወቅኩት እና ትኬቱን የቆረጥኩት ከወር በፊት ነው። Confirmed የሆነ ትኬት ነው። ፓስፖርት ደግሞ valid እስከ ዛሬ 11 ወር ድረስ የታደሰ ነው። ስለዚህ ትኬት office ኡ እነዚህ ሁለት ነገሮች ማጣራት ያለበት፣ ፓስፖርት የታደሰ ነው ወይ እና ደግሞ confirmed የሆነ ትኬት የሚለው ነው። ይህን ይዤ ነው የቀረብኩት። ከዛ በኋላ boarding pass ለመስራት ሲፈልጉ እምቢ አላቸው፣ system ኡ reject አደረገው። በኋላ ለማጣራት ሲሞክሩ እገዳ ተጥሎብሃል እና እገዳው ምንድን ነው የሚለው ያው ስራ አስኪያጁን አግኝቼ አነጋገርኩ። እገዳ ተጥሏል፣ እኛም አሁን ነው የምናየው እገዳ እንደተጣለብህ እና system ኡን እኛ run ማድረግ አንችልም፣ ያንተን ታግዷል። ስለዚህ የሚለው ምንድን ነው፣ አሜሪካ እንደሚገኘው የኢትዮጵያ ኤምባሲ አመልክተህ በእነሱ በኩል ካልተነሳልህ በስተቀር እገዳው መብረር አትችልም ነው የሚለው። ስለዚህ እውነቱን ነው፣ በሱ አቅም የሚሆን ነገር አይደለም። ያው screen ላይ ሁሉ የተጻፈውን ነገር አሳየኝ። ተመለስኩ ማለት ነው። እንግዲህ ኤምባሲ ጋራ ምንም የሚያገናኘኝ ነገር የለም። ምክንያቱም የፓስፖርት እድሳት ችግር ቢኖርብኝ ግዴታዬ ነው ኤምባሲ ግን ምን ሊሉ ይችላሉ ብዬ ለመደወልም ሞከርኩ። ግን ስልካቸው በዚህ በ service category ለተለያየ service በ website አመልክቱ ነው የሚለው፣ ፎርም ሙሉ ነው የሚለው እንጂ ስልክ አንስቶ የሚያወራ ሰው የለም። የአምባሳደር ጸሐፊ የሚል ስልክ ማገኘው እዛም ሞከርኩ፣ አይነሳም። እና ደግሞ service ላይ ስገባ የኔን case የሚመለከት service የላቸው። ምክንያቱም የኔ ቪዛ ጥያቄ አይደለም፣ ፓስፖርት እድሳት አይደለም፣ በረራ መከልከል ነው እና ኤምባሲው በረራ መከልከል የሚባል ነገር የለውም። እና በዛ መስተናገድ አልቻልኩም ማለት ነው። ለነገሩ ምንም ኤምባሲው የሚያገባው ነገር የለም።
የኢትዮጵያ መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስትን በኃይል ለመጣል ተንቀሳቅሰዋል በሚል ተላልፈው እንዲሰጡት ጥያቄ ካቀረበባቸው ግለሰቦች መካከል አንዱ የሆኑት አቶ ልደቱ ክስ ከተመሰረተባቸው ወደ ኢትዮጵያ እንደሚመለሱ ከዚህ ቀደም መናገራቸው ይታወሳል። ከሳምንታት በፊት ደግሞ ባወጡት ዘለግ ያለ ሀተታ ለሰላማዊ ትግል ወደ አገር ቤት ለመመለስ መወሰናቸውን መናገራቸውም ይታወሳል። በቀጣይ ምን ያደርጋሉ ተብለው ተጠይቀው ቀጣዩ ምላሽ ሰጥተዋል።
የሌላ አገር አየር መንገዶች ሕጋቸውን ያከብራሉ፣ ለስማቸው ይጨነቃሉ ብዬ ነው የማስበው። የኢትዮጵያ መንግስትም ሊያዛቸው አይችልም። ስለዚህ በሌላ አየር መንገድ ወደ አዲስ አበባ በረራ ባላቸው በአንዱ ለመሄድ እየተዘጋጀሁ ነው ትኬት ለመቁረጥ። ከዛ በኋላ አዲስ አበባ ኤርፖርት ደግሞ ስደርስ የሚሆነውን አያለሁ። ሊከለክለኝ አይችልም ብዬ ነው የማምነው። ለመከልከል የሚያስችልም ሕግ የለም። በሽብርተኝነቱ ፈልገዋለሁ ተብዬ በሚዲያ ሲነገር የነበረ ሰው ነኝ አይደለ እንዴ? እንዳውም በኢንተርፖል ሁሉ እናስፈልጋቸዋለን፣ እናስመጣቸዋለን እያለ መንግስት ሲፎክር ነው የነበረው። እኔ በገዛ ፈቃዴ ወደ ኢትዮጵያ ሄዳለሁ ስል መቀበል ነው እንጂ የነበረበት አትገባም ሊለኝ አይችልም። እኔ በራሴ ገንዘብ ትኬት ቆርጬ ወደ ሀገሬ በህጋዊ መንገድ ለመግባት ለምንድን ነው የምከለከለው? እና ይሄ በጣም በጣም የሚያስገርም፣ የሚያሳዝን፣ የሚያስቅ እና ማንም የትም ዓለም ላይ ሲሆን ያልታየ ነገር ነው። የሚገርም ነገር ነው። Anyway እኔ ከመሄድ የሚመልሰኝ ነገር የለም። በሌላ አየር መንገድ ሄዳለሁ።
የኢትዮጵያ ብሔራዊ ምርጫ ቦርድ የመንግስት መስሪያ ቤቶች የፖለቲካ ፓርቲ አባልነት መዋጮን ከሰራተኞቻቸው ደሞዝ ላይ በቀጥታ እየቆረጡ ለፓርቲዎች እንዳያስገቡ የሚከለክል ረቂቅ ሕግ አዘጋጀ። ቦርዱ ለውይይት ባቀረበው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ረቂቅ ላይ የተካተቱትን ነጥቦች በተመለከተ ዝርዝር ዘገባ አዘጋጅተናል።
ካለፈው ጥር ጀምሮ ከተለያዩ ባለድርሻ አካላት ጋር ውይይት እየተደረገበት ያለው ይህ ረቂቅ ላለፉት 5 ዓመታት በስራ ላይ የቆየውን የምርጫና የፖለቲካ ፓርቲዎችን የተመለከተ አዋጅን የሚተካ ነው። በ9 ክፍሎችና በ177 አንቀጾች የተዋቀረው አዲሱ ማሻሻያ ምርጫን እንዲሁም የፓርቲዎችን ምዝገባና እንቅስቃሴ በተመለከተ ለውጦችን አድርጓል። የኢትዮጵያ ብሔራዊ ምርጫ ቦርድ ለውይይት ባቀረበው ረቂቅ አዋጅ ላይ የፖለቲካ ፓርቲዎችን በተመለከተ ካካተታቸው አዳዲስ ጉዳዮች መካከል የፖለቲካ ፓርቲዎችን የገቢ ምንጭ የሚመለከተው ማሻሻያ ይገኝበታል። በስራ ላይ ያለውንም ሆነ ማሻሻያው በቀዳሚነት የሚጠቅሱት የፖለቲካ ፓርቲዎች የገንዘብ ምንጭ ከአባላት የሚሰበሰብ መዋጮ መሆኑን ነው። ይህ አይነቱ መዋጮ አባላቱ በፈቃዳቸው ለፖለቲካ ፓርቲዎች የሚያዋጡት ነው። በተለያዩ አካባቢዎች የሚገኙ የገዢው ፓርቲ አባል የሆኑ የመንግስት ሰራተኞች የአባልነት መዋጮ የሚከፍሉት በተቀጠሩበት መስሪያ ቤት አማካኝነት ከወርሃዊ ደሞዛቸው ላይ ተቀናሽ እየተደረገ ነው። የገዢው ፓርቲ አባላት የሆኑ የመንግስት ሰራተኞች በፈቃዳቸው ይህንን መዋጮ የሚያደርጉ ቢሆንም በተለያዩ ጊዜያት የመንግስት ሰራተኞች ያለ ፈቃዳቸው ከደሞዛቸው ላይ መዋጮ መቆረጡን በመጥቀስ ቅሬታ የሚያቀርቡባቸው አጋጣሚዎች ነበሩ። ምርጫ ቦርድ ያዘጋጀው የማሻሻያ ረቂቅ መስሪያ ቤቶቹ ከሰራተኞቻቸው ደሞዝ ላይ የአባልነት መዋጮ የሚቆርጡበትን አሰራር ይከለክላል። ረቂቁ የመንግስት ሰራተኛ ከሆነ የፖለቲካ ፓርቲ አባል የሚሰበሰብ የአባልነት መዋጮን መስሪያ ቤቱ በቀጥታ ከሰራተኛው ደሞዝ በመቁረጥ አባል ወደሆነበት የፖለቲካ ፓርቲ የባንክ ሂሳብ ማስገባት አይችልም ሲል ክልከላ አስቀምጧል። አዲሱ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ረቂቅ ካካተታቸው አዳዲስ ጉዳዮች መካከል ሌላው በሁሉም አካባቢዎች በተመሳሳይ ጊዜ ጠቅላላ ምርጫ ማካሄድ በማይቻልበት ጊዜ ተግባራዊ የሚደረግ የምርጫ መራዘምን የሚመለከተው ይገኝበታል። የሕዝብ ተወካዮችና የክልል ምክር ቤቶች አባላትን ለመምረጥ የሚደረገው ጠቅላላ ምርጫ በየ5 ዓመቱ በመላ ሀገሪቱ በተመሳሳይ ጊዜ እንደሚካሄድ ረቂቁ ላይ ሰፍሯል። ረቂቅ ሕጉ በተመሳሳይ ጊዜ ጠቅላላ ምርጫ ለማከናወን የማያስችሉ በሚል የዘረዘራቸው ጉዳዮች የጸጥታ ችግር፣ ወረርሽኝ፣ የተፈጥሮ አደጋን የመሰሉ ሁኔታዎችን ነው። እነዚህ አይነት ሁኔታዎች ሲያጋጥሙ ምርጫ ቦርድ ስለ ጉዳዩ ከሕዝብ ተወካዮች ምክር ቤት ጋር በመመካከር ምርጫውን በተለያየ ጊዜ እንዲያካሄድ ሊደረግ እንደሚችል ሰፍሯል። የኢትዮጵያ ብሔራዊ ምርጫ ቦርድ በረቂቁ ካካተታቸው ለውጦች መካከል የፖለቲካ ፓርቲዎች ላይ የተጣለው አስገዳጅ የጾታ አስተዋጽኦ ይገኝበታል። የጾታ አስተዋጽኦ አስገዳጅ ሆኖ ከቀረበባቸው የረቂቁ ክፍሎች መካከል አንዱ የፖለቲካ ፓርቲዎች አመራሮችን ይመለከታል። ይህ የጾታ ስብጥር ጉዳይ የተቀመጠው ስለ ፖለቲካ ፓርቲዎች መተዳደሪያ ደንብ በሚያትተው የረቂቁ ክፍል ላይ ነው። በስራ ላይ ባለው አዋጅ ስለ መተዳደሪያ ደንብ ባሰፈረበት ክፍል ላይ ለፓርቲ ኃላፊዎች የሚደረጉ ምርጫዎች የጾታ ተዋጽኦን ያገናዘቡ መሆን እንዳለባቸው ጠቅሷል። አዲሱ ረቂቅ በበኩሉ ይህንን የጾታ ተዋጽኦ በቁጥር ተክቶታል። የማንኛውንም ፓርቲ መተዳደሪያ ደንብ የፖለቲካ ፓርቲው ኃላፊዎች ቢያንስ 30% አመራሮች ሴቶች እንደሚሆኑ የሚገልጽ ድንጋጌ መያዝ እንዳለበት በረቂቁ ላይ ሰፍሯል። ረቂቁ ፓርቲዎች በሚያደርጓቸው እጩዎች የጾታ ተዋጽኦ ላይም ተመሳሳይ የቁጥር አስገዳጅነት አካቷል። ፖለቲካ ፓርቲዎች፣ ግንባርና ቅንጅቶች ከሚያቀርቡባቸው እጩዎች መካከል ቢያንስ 20 በመቶውን በሴቶች እንዲያደርጉ ረቂቁ ያስገድዳል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። የሱዳን ጦር መዲናዋ ካርቱምን ጨምሮ በፈጥኖ ደራሽ ኃይሉ የተያዙ ቦታዎችን መቆጣጠሩን ተከትሎ ጊዜያዊ አስተዳደር እንዲቋቋም ጠየቀ። ናሚቢያ ነጻነቷን ካገኘች በኋላ የመጀመሪያው ፕሬዝዳንት የሆኑት ሳም ኑጆማ በ95 ዓመታቸው ማረፋቸው ተገለጸ። ቻይና ከዛሬ ጀምሮ ተግባራዊ የሚደረግ ታሪፍ በአሜሪካ ምርቶች ላይ ጣለች። ይህን እርምጃ የወሰደችው ትራምፕ በቻይና ምርቶች ላይ ለጣሉት ታሪፍ አጸፋ ለመስጠት ነው። የአሜሪካ ግምጃ ቤት ሚኒስትር 1 ሳንቲም ማምረት እንዲያቆሙ ታዘዙ። ይህም ወጪ ለመቀነስ የሚደረግ ነው ተብሏል። እስራኤል የጋዛ ሰርጥን ለሁለት በመክፈል የጦር ቀጠና በማለት ከፈረጀችው ኮሪደር ጦሯን አስወጣች። ሐማስ ደግሞ እስራኤላውያን ታጋቾችን የመልቀቅ እቅዱን እንደሚያዘገይ አስታውቋል። በስሪላንካ ሙሉ በሙሉ መብራት ለመቋረጡ አደብ ያልገዛ የተባለ አንድ ዝንጀሮ ተጠያቂ ተደርጓል። የኃይል አቅርቦት ሚኒስትር ዝንጀሮ በደቡብ አቅጣጫ የሚገኘው ኃይል ማከፋፈያ ላይ ጉዳት አድርሷል ብለዋል። ዜናዎቹ እኚሁ ናቸው። ወደ ቀጣዩ ዘገባ እናልፋለን።
በሊቢያ በረሃ የበርካታ ስደተኞች የጅምላ መቃብር መገኘቱ ተገለጸ። ኢትዮጵያውያንና ኤርትራውያንን ጨምሮ በርካታ አፍሪካውያን ወደ አውሮፓ ለመሻገር ሊቢያን ሲያቋርጡ የበረሃ ሲሳይ ይሆናሉ። ፍሬሕይወት ካሳ ዝርዝሩን ታቀርበዋለች።
በደቡብ ምስራቅ ሊቢያ በረሃ ቢያንስ የ28 ስደተኞችን አስክሬን የያዘ የጅምላ መቃብር መገኘቱን የአገሪቱ ጠቅላይ አቃቢ ሕግ አስታወቀ። መቃብሩ የተገኘው ኩፍራ በተሰኘች ከተማ አቅራቢያ ነው። ከቀናት በፊት በዚችው ከተማ በሚገኝ እርሻ ላይ 19 አስክሬኖችን የያዘ ሌላ የጅምላ መቃብርም ተገኝቷል። ባለስልጣናቱ የህገወጥ ሰዎች ዝውውር ይፈጸምበታል የተባለ ስፍራን ከተቆጣጠሩ በኋላ የጅምላ መቃብሩ ሊገኝ እንደቻለም የጠቅላይ አቃቢ ሕግ ጽሕፈት ቤት በፌስቡክ ገጹ አስፍሯል። በዚያው አካባቢ ላይ በእስር ላይ የሚገኙና ስቃይ የደረሰባቸው 76 ስደተኞችን ባለስልጣናቱ መታደጋቸውም ተገልጿል። በበይነ መረብ ላይ የተጋሩ ምስሎች ፖሊስና በጎ ፈቃደኞች በአሸዋማ ስፍራው ላይ ቁፋሮ ሲያካሂዱ እንዲሁም አስክሬኖች በጥቁር ፕላስቲክ ላይ ተዘርግተው አሳይተዋል። በህገወጥ የሰዎች ዝውውር የተጠረጠሩ አንድ ሊቢያዊና ሁለት የውጭ ዜጎች በቁጥጥር ስር መዋላቸውንም ጽሕፈት ቤቱ አክሏል። ጽሕፈት ቤቱ ባወጣው መግለጫ እነዚህ ግለሰቦች ያሉበት ቡድን በህገወጥ መንገድ የገቡ ስደተኞችን ሆን ብለው ነጻነታቸውን እንደነፈጓቸው፣ ስቃይና ጭካኔ እንደፈጸሙባቸው እንዲሁም ለውርደትና ለኢሰብአዊ ድርጊቶች እንደዳረጓቸው ገልጿል። ከሊቢያ መዲና ትሪፖሊ በ1700 ኪሎ ሜትር ርቀት ላይ በምትገኘው ኩፍራ እየተካሄደ ያለው ቁፋሮና ፍለጋም ቀጥሏል። በጅምላ መቃብሩ የተገኙት አስክሬኖች ለምርመራ መወሰዳቸውንም ጠቅላይ አቃቢ ሕግ አስታውቋል። በተጨማሪም ባለስልጣናቱ የተረፉ ስደተኞችን ምስክርነት እየሰሙ ይገኛሉ። ባለፈው ዓመት መጋቢት ወር ቢያንስ የ65 ስደተኞች አስክሬኖችን የያዘ የጅምላ መቃብር መገኘቱን ዓለም አቀፉ የፍልሰተኞች ድርጅት አይኦኤም ማስታወቁ ይታወሳል። ተቋሙ ይህንን ክስተት በጣም አስደንጋጭ ሲል በወቅቱ ገልጾት ነበር። ስደተኞቹ የሞቱበትን ሁኔታና የየት ሀገር ዜጎች ስለመሆናቸው እስካሁን የታወቀ ነገር እንደሌለ ድርጅቱ ገልጾ፣ ነገር ግን በሊቢያ በረሃ በኩል ወደ ሜዲትራኒያን ባህር በድብቅ ሲወሰዱ ሳይሞቱ እንዳልቀሩ ይታመናል። ሊቢያ በአደገኛው የሜዲትራኒያን ባህር በኩል በማቋረጥ ወደ አውሮፓ ለመግባት የሚፈልጉ ስደተኞች ከሚጠቀሙባቸው መስመሮች መካከል ዋነኛዋ ናት። በተለይም የሊቢያው መሪ ሙአመር ጋዳፊ በአውሮፓውያኑ 2011 ከስልጣን መገርሰስን ተከትሎ በርካቶች ለሞት የሚዳረጉበትን አደገኛውን በረሃ በማቋረጥ ወደ አውሮፓ ለመሸጋገር በሚደረገው ትግል ዋነኛ ማዕከል ሆናለች። እንደ ተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ከሆነ በአውሮፓውያኑ 2024 ወደ አውሮፓ ለመድረስ ሜዲትራኒያን ባህርን ሲያቋርጡ የጠፉ ወይም የሞቱ ሰዎች ቁጥር ከ2200 መብለጡን አስታውቋል።
ለ3 ወራት እንቅስቃሴው የተገደበው የአሜሪካ ዓለም አቀፍ የተራድኦ ድርጅት ዩኤስኤድ መቋረጡ የሚያሳድረው ተጽዕኖ በነፍስ አድንና በጤና ዘርፎች ላይ እንደሚበረታ የሲቪል ማህበረሰብ ምክር ቤት ፕሬዝዳንት የሆኑት አቶ አህመድ ሁሴን ለቢቢሲ ገለጹ። 5300 የሚሆኑ የሲቪል ማህበረሰብ ድርጅቶችን በአባልነት ያቀፈው ምክር ቤቱ ድጋፉ መቋረጡ በቀጥታ ማህበረሰቡና የሲቪል ማህበረሰብ ድርጅቶች ላይ ከፍተኛ ጉዳት እንደሚያደርስ ተናግረዋል።
በተለይ በኤችአይቪ፣ በ nutrition፣ tuberculosis እነሱ ላይ እንደዚሁም በሰላም ግንባታ፣ በተለይ ከሪፎርሙ በኋላ ደግሞ ባለው በዲሞክራሲ ግንባታ እና እንደዚሁም በሰላም ግንባታ፣ በግጭት አፈታት ዙሪያ፣ በትምህርት የሚረዷቸው የሚያደርጓቸው support ኦች በጣም ትልቅ ናቸው። ስለዚህ ከዚህ አንጻር በድንገት የቆመ ከመሆኑ ጋር ይሄ ድጋፍ የ3 አመት፣ የ4 አመት፣ የ5 አመት ፕላን ተደርጎ የተሰራ ያሉ የተፈጸሙ ያሉ ፕሮጀክቶች ናቸው እና ከዚህ አንጻር በድንገት መቋረጡ ወይም መቆሙ ይሄ ፕሮጀክት ይደርስላቸው የነበሩ የማህበረሰብ ክፍሎችን ስታይ ከፍተኛ ጉዳት ያስከትላል። በተለይ በነፍስ አድን ዙሪያ፣ በጤና ዙሪያ አንዳንዶቹ ፋታ የሚሰጡ ሊሆኑ ይችላሉ። አንዳንዶቹ ደግሞ ፋታ የሚሰጡም አይደሉም። ስለዚህ ከዚህ አንጻር በደንብ significantly affect የሚያደርጉ ናቸው።
የመንግስታቱ ድርጅት በኢትዮጵያ የዩኤስኤድ ድጋፍ መታገድ ተጽዕኖ እንደሚኖረው በገለጸበት ሪፖርቱ በተለይም ብሔራዊ የኤችአይቪ ኤድስ ምላሽ ላይ ከፍተኛ ጫና እንዳለው አስታውቋል። ጤና ሚኒስቴር ባለፈው ሳምንት ለሁሉም ክልሎችና የከተማ አስተዳደሮች በጻፈው ደብዳቤ በዩኤስኤድ እና በሲዲሲ የተቀጠሩ ከ5000 በላይ ድጋፍ ሰጪ ሰራተኞች ውላቸው እንዲቋረጥ ትዕዛዝ ተሰጥቷል። አቶ አህመድም በሰራተኞች ላይ የሚኖረውን ጫና እንዲህ አስረድተዋል።
ማህበረሰብ ለመጥቀም ለመደገፍ ብለው በተቋቋሙ ሲቪል ማህበራት ውስጥ ደግሞ ተቀጥረው የሚሰሩ በርካታ ሰራተኞች አሉ እና እነዚህ ሰራተኞች ቁጥራቸው በጣም ብዙ ነው። በጤና ሚኒስቴር በኩል ብቻ ሲቀጠሩ የነበሩ በርካታ ቁጥር ያላቸው አሉ። በየመስሪያ ቤቱ በ secondment በምን እንደዚህ የሚገቡ፣ የሚከፈላቸው፣ መንግስትን የሚያማክሩ በርካታ ተቀጣሪዎች አሉ። ስለዚህ ከዚህ አንጻር በድንገት ሲቆም እነዚህ ሰዎች በደሞዝ የሚተዳደር ማናቸውም የማህበረሰብ ክፍል 2 ወር 3 ወር survive ለማድረግ ሊቸገር ይችላል። አሁን በምናየው ተጨባጭ ሁኔታ በግጭት በጸብ ውስጥ ባለ ሀገር ውስጥ ተጨማሪ burden ነው የሚሆነው።
የዩኤስኤድ መቋረጥ የሚያሳድረው ተጽዕኖ መንግስት ላይም እንደሚያርፍ አቶ አህመድ ተናግረዋል። ለማሳያነት የጤናውን ዘርፍ የሚያነሱ ሲሆን መንግስት ክፍተቱን ለመሙላት አቅም ከሌለው ሊፈጠር የሚችለው ጫና ቀላል አይሆንም ሲሉ ያስጠነቅቃሉ። የኢትዮጵያ ሲቪል ማህበረሰብ ድርጅት ምክር ቤት ጫናውን ለመቀነስ አማራጭ ድጋፎችን ከሌሎች ተቋማት እንደሚያማትር ገልጿል። አቶ አህመድም በዘላቂነት መፍትሄ ማምጣት የሚቻልበት መንገድ መፈለግ እንዳለበት አክለዋል።
ይሄንን እንደ መልካም አጋጣሚ ተጠቅሞ ሁሌም በሰው አገር እርዳታ ሲፈቅዱ የምንሰራ፣ ሳይፈቅዱ ሲቀሩ ደግሞ የምንተወው አይነት አሰራር ዘላቂ ስለማይሆን በዘላቂነት እንዴት ነው ማህበረሰባችን ከእንደዚህ አይነት ነገር ልናወጣው የምንችለው፣ ወደ ቀጣይ ማሰብ ያሉብን ነገሮች እንዳሉ አመላካች ነው። Incident ኡ በቀላሉ የምናየው አይደለም። Implication ኑ ብዙ ነው።
የኤፍኤ ካፕ አራተኛ ዙር ጨዋታ ያሳለፍነው አርብ፣ ቅዳሜና እሁድ ተካሂዷል። ስለ ጨዋታዎቹ የተወሰነ ሊለን ባልደረባችን ካሌብ ሞገስ በስልክ አግኝተነዋል። ካሌብ፣ ጨዋታዎቹ እንዴት ነበሩ?
ጨዋታዎቹ ምህረት ያልተጠበቁ ውጤቶች የተመዘገቡበት፣ ትላልቅ የሚባሉ ቡድኖች የወደቁበት ሆነዋል። አርብ የተጀመረው እንዳልሽው አርብ ምሽት ማንቸስተር ዩናይትድ በመጀመሪያው ጨዋታ ሌስተር ሲቲን በሜዳው አሸንፈዋል። ቅዳሜ በርካታ ጨዋታዎች ነበሩ። ማንቸስተር ሲቲ ወደ ሌይተን ተጉዞ ድል ቀንቶት ተመልሷል። ሊድስ ዩናይትድ በሚልዋል ተሸንፏል። ኢፕስዊችም እንዲሁ ድል የቀናው ክለብ ነው። ኤቨርተን በቦርንማውዝ 2-0 ተሸንፏል። ሳውዝሃምፕተንም ሌላው ተሸናፊ ክለብ ነው። ፉልሃም፣ ኒውካስል፣ ብራይተን ሌሎች የተሳካላቸው ቡድኖች ናቸው። ብራይተን ቅዳሜ ምሽት 5 ሰዓት ከቼልሲ በነበረው ጨዋታ 2-1 አሸንፎ ወደ ቀጣዩ ወደ አምስተኛው ዙር አልፏል ማለት ነው። እሁድ የነበሩ ጨዋታዎች ናቸው ያልተጠበቁ ውጤቶች የተመዘገቡበት። በተለይ ደግሞ በቻምፒየንሺፑ ወይም በሁለተኛው የእንግሊዝ ውድድር መጨረሻ 24ኛ ደረጃ ላይ የሚገኘው ፕሊማውዝ ሊቨርፑልን በሜዳው 1-0 አሸንፏል ማለት ነው። የፕሪሚየር ሊጉን መሪ ሊቨርፑል። ይህ ውጤት በጣም ያልተጠበቀና ብዙዎችን ያስደነቀ ሆኗል። ሊቨርፑል በዚህ ምክንያት ከኤፍኤ ካፕ ውድድር ውጭ ሆኗል። ሌላ ጨዋታ ነበረ እሁድ፣ ወልቭስ ብላክበርንን አሸንፎ አልፏል። የመጨረሻ ጨዋታ የነበረው እጅግ አስደናቂ ማራኪ የነበረው አስቶን ቪላ ከቶተንሃም ሆትስፐር ያደረጉት ነው። አስቶን ቪላ 2-1 አሸንፎ ወደ ቀጣዩ ዙር አልፏል። እነዚህ ነበሩ ጨዋታዎቹ።
መልካም። ስለዚህ አምስተኛው ዙር መቼ ነው የሚካሄደው? የትኛው ክለብ እስከ የትኛው ጋር ነው የሚጋጠመው?
አምስተኛ ዙር ጨዋታዎች የሚከናወኑት በአውሮፓውያን አቆጣጠር መጋቢት የመጀመሪያው ሳምንት ቅዳሜና እሁድ ይሆናል። ማን ከማን ይገናኛሉ የሚለውን የምናውቀው ዛሬ ምሽት 4 ሰዓት ነው። የዕጣ ድልድል ይወጣል። ማንን ያገኛል የሚለው የሚታወቀው በዚህ የዕጣ ፕሮግራም ነው። በዚህ የዕጣ ስነስርዓት ነው። ይህ የዕጣ ስነስርዓት በቢቢሲ የሚተላለፍ ይሆናል። እንግዲህ ዛሬ ምሽት እነማን ክለቦች እነማንን ይገጥማሉ የሚለውን የምናውቀው ይሆናል። ነገር ግን እንደጠቀስኩልሽ ሊቨርፑል፣ ቼልሲ ከውድድር ውጭ የሆኑ ናቸው። በአራተኛው ዙር አርሰናልም ከዚህ ቀደም በነበረው ውድድር በዩናይትድ ተሸንፎ መውደቁ ይታወሳል። ጥቂት የሚባሉ የፕሪሚየር ሊግ ሀያላን ክለቦች በአምስተኛው ዙር እናያቸዋለን ማለት ነው።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic፣ በፌስቡክ አድራሻችን BBC News Amharic እንዲሁም የዋትሳፕ ግሩፓችንን በ+254 718 80 89 60 ላይ በመቀላቀል ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ነገ እስከምንገናኝ መልካም ጊዜ።